ብፁዕ አባታችን ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ምላሽ ይሰጣሉ። ቀጥታ ወደ መግለጫው ነው የምናልፈው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጅ ሆይ ወደ ደቡብ አቅና። ሕዝቅኤል ምዕራፍ 20 ከቁጥር 46። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞኖች ሀገረ ስብከት ለመንፈሳዊ፣ ማህበራዊና ኢኮኖሚያዊ ልማት የሚውል የገቢ ማሰባሰቢያ ዙሪያ የተሰጠ ጋዜጣዊ መግለጫ። ቅድስት ቤተክርስቲያን ከቀደሙት አባቶች፣ ከነቢያት፣ ከሐዋርያትና ከሊቃውንት የተቀበለችውን ቅዱስ ወንጌል ቀኖናና ትውፊት መሰረት ለአያሌ ዘመናት ቃለ ወንጌልን በማስተማርና ስርዓት አምልኮን በመፈጸም የሰው ልጆችን ሁሉ ወደ እውነተኛው የእግዚአብሔር መንግሥት ስትጠራ ቆይታለች። ወንጌለ መንግሥቱን ከማስተማር ጎን ለጎን ዘር፣ ጎሳ፣ ሃይማኖት ሳትመርጥ ለሰው ልጆች ሁሉ ስጋዊ ሕይወት ጥቅምና መሻሻል የሚረዱ የትምህርት፣ የጤና፣ የአካባቢ ጥበቃ፣ የፍትህና መሰል ማህበራዊና ኢኮኖሚያዊ አስተዋጽኦ የጎላና ታሪክ የመዘገበው ሀቅ ነው። ሆኖም አሁን ላይ ከሕዝብ ብዛት፣ ከአገልግሎት መዳረሻ መስፋፋትና ከአቅም ውስንነት እንዲሁም በተለያየ ጊዜያት በተፈጠሩ ልዩ ልዩ ምክንያቶች ቤተክርስቲያን እንደ ቀድሞ ማህበራዊ ጉዳዮችን በስፋት መወጣት አልቻለችም። ለሌሎች መድረስ ሲገባት ለልጆቿ እንኳ ለመድረስ አልተቻለም። ለአማንያኑ በሚገባ መልኩ መድረስ ካልተቻለባቸው አካባቢዎች መካከል የደቡብ ኦሞና አሪ ዞኖች ይገኙበታል። የደቡብና አሪ ዞን ሀገረ ስብከት መንበረ ጵጵስና ከአዲስ አበባ ከተማ 781 ኪሎ ሜትር ርቀት ላይ በምትገኝ በጂንካ ከተማ ላይ ይገኛል። በሀገረ ስብከቱ ባለፉት 6 እና 7 ዓመታት ከ185 ሺህ በላይ ምዕመናን ተጠምቀው የሥላሴ ልጅነትን ያገኙ ሲሆን የተቀሩት በተለይም ደግሞ በገጠራማ የሀገረ ስብከቱ አካባቢ ያሉ ሕዝቦች አስተምሩን፣ አጥምቁን፣ ቤተክርስቲያን ስሩልን፣ እኛም እንደናንተ የክርስትና ሕይወት ተካፋይ አድርጉን የሚሉ ጥያቄዎች እየበረከተ ከመምጣቱ የተነሳ ለዚህ ጥያቄ አፋጣኝ መልስ መስጠት አስፈላጊ ሆኖ ተገኝቷል። ከዚህም ባሻገር በዚህ አካባቢ የሚኖሩ ምዕመናን በከፍተኛ የትብብር ስራ ጥምቀትንና ቤተክርስቲያንን ቢያገኙም ከአካባቢው የመሰረተ ልማት ውስንነትና እንደ ድርቅ፣ የዝናብ እጥረት፣ ጎርፍ ያሉ የተፈጥሮ ችግሮች ምክንያት በችግር ላይ ይገኛሉ። እነዚህ ወገኖች ለቤተክርስቲያንና ለአባቶች ያላቸው ፍቅርና አክብሮት እንዲሁም ለመንፈሳዊና ማህበራዊ አገልግሎት ያላቸው ከፍተኛ የሆነ ቀና ምላሽ እጅግ ተስፋ ሰጪ ነው። ይህንም በጎ አቀባበል ከግምት ውስጥ በማስገባት በተሰሩ ስራዎች በተለያዩ ጎሳዎች መካከል የነበረ የእርስ በርስ ግጭትን በመቀነስና ሰላም እንዲፈጠር በማድረግ የተለያዩ መልካም የልማት ስራዎች ወደ ታች በማውረድ አርአያ መሆን ተችሏል። ይሁንና የተሰሩ ማህበራዊና ኢኮኖሚያዊ ስራዎች በቂ ባለመሆናቸው ምክንያት ያላመኑትን ለማሳመንና ያመኑትን ለማጽናት አዳጋች ሁኔታ ተፈጥሯል። አካባቢው ለሀገሪቱ ዋና ከተማ አዲስ አበባና ለቀድሞ የደቡብ ክልል ዋና ከተማ ሐዋሳ ባለው ርቀት እንዲሁም የትኩረት ማነስ ምክንያት ከሌላው የሀገራችን ክፍሎች አንጻር ከስልጣኔና ከእድገት ወደ ኋላ የቀረ ቢሆንም በማህበራዊና ኢኮኖሚያዊ ስራዎች ለማልማት ለም የሆነ መሬትና መልካም አጋጣሚዎች ያሉ መሆኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሐዋርያዊ አገልግሎት ከማስፋት በተጨማሪ ምዕመናኑን ተጠቃሚ የሚያደርግ የዞኖቹን የልማት ስራዎች የሚደግፍ ፕሮጀክት ቀርጾ በመንቀሳቀስ ላይ ይገኛል። ይህንን መንፈሳዊና ቁሳዊ ልማት በስፋት ለማከናወን በሀገረ ስብከቱ ከፍተኛ አቅም ያላቸው ሁለት ገዳማትን ጨምሮ በሌሎች አብያተ ክርስቲያናት ላይ ለአካባቢው ሕብረተሰብ የሚጠቅሙ መንፈሳዊ፣ ማህበራዊና ኢኮኖሚያዊ የልማት ስራዎችን ለማጠናከር የሚውል የገቢ ማሰባሰቢያ መርሃ ግብር ማከናወን አስፈላጊ ሆኖ ተገኝቷል። በመሆኑም ሀገረ ስብከቱ ይህንን እንቅስቃሴ የሚመራ ኮሚቴ በማዋቀር የሰው ልጅ ሆይ ወደ ደቡብ አቅና በሚለው የነቢዩ ሕዝቅኤል ቃለ ትንቢት መሰረት መሪነት ከሐምሌ 15 እስከ ነሐሴ 30 2016 ዓ.ም ድረስ የሚቆይ የገቢ ማሰባሰቢያ ፕሮጀክት ቀርጾ ወደ ትግበራ ገብቷል። በገቢ ማሰባሰቢያ ፕሮጀክት ከተካተቱት መካከል የ100 ብር፣ የ250 ብር፣ የ500 ብርና የ1000 ብር ዋጋ ያላቸው 100,000 ትኬቶችን በአጥቢያ አብያተ ክርስቲያናት፣ ማህበራትና የንግድ ተቋማት በኩል በማሰራጨት ምዕመናን እንደ አቅማቸው ተሳታፊ እንዲሆኑ ይደረጋል። ሁለተኛ፣ የክፍያ መተግበሪያ አማራጮችን በመጠቀም የተለያዩ ማህበራዊ ሚዲያዎችን እና የአሃዱ ባንክ የድጋፍ መለገሻ መተግበሪያን donation app ጭምር በመጠቀም በርካቶች ባሉበት ሆነው e-ticket በመግዛት ድጋፍ የሚያደርጉባቸው የበይነመረብ የገቢ ማሰባሰቢያ ከሐምሌ 15 ጀምሮ ክፍት የሚሆን ሲሆን በበይነመረብ ማሰባሰቢያ መንገድ ተደራሽ ይሆናል። ሶስተኛ፣ ሐምሌ 27 እና 28 2016 ዓ.ም በቦሌ ደብረ ሳሌም መድኃኔዓለም ካቴድራል የሀገረ ስብከቱን ታሪክ፣ የስብከተ ወንጌልና የልማት ስራዎችን የሚያስቃኝ የልማት ውጤቶችና ስራዎችን ለገበያ የሚቀርቡበት አውደ ርዕይ የሚካሄድ ሲሆን ሐምሌ 28 ማታ ብፁዓን አባቶች፣ ሰባኪያን ወንጌልና ዘማሪያን የሚሳተፉት ታላቅ መንፈሳዊ ጉባኤ በካቴድራሉ የሚካሄድ ይሆናል። አራተኛ፣ ከዚህ ባሻገር በነሐሴ ወር መጨረሻ ብፁዓን አባቶች፣ የሀገረ ስብከት የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ባለሀብቶች፣ የንግድ ተቋማት መሪዎች የሚሳተፉበት የራት መርሃ ግብር የሚካሄድ ይሆናል። በሀገር ውስጥም ሆነ በውጭ የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችና ምዕመናን በዚህ በርካቶችን በወንጌል ቃል መሰረት ላይ ለሚያንጽና እንዲሁም በኢኮኖሚና ማህበራዊ ልማት ለሚያሳድግ መንፈሳዊና ማህበራዊ ፕሮጀክት መሳካት ከላይ የተጠቀሱትን የገቢ ማሰባሰቢያ መንገዶችን በመጠቀም ከቤተክርስቲያን ጎን እንድትቆሙ በቅድስት ቤተክርስቲያናችን ስም ጥሪያችንን በአክብሮት እናስተላልፋለን። እናመሰግናለን። ከዚህ በመቀጠል ጥያቄዎች ካላችሁ ብፁዕ አባታችን አቡነ ፊልጶስ መልስ የሚሰጡበት ይሆናል። ወደ እሳቸው ወስዳለሁ። ጥያቄዎች ካላችሁ። አጠቃላይ ሂደቱን አስመልክቶ እንሰጣችኋለን በወረቀት። ከዛ ውጭ ግን እንዲብራራ የምትፈልጉት ካለ ጥያቄ ማቅረብ ትችላላችሁ። ጥያቄ አለ?
እንዲብራራ ብፁዓን አበው ሊቃነ ጳጳሳት፣ የሚዲያ ባለሙያዎች ምናልባት ከዚህ ከመግለጫው ጋር ተያይዞ እንዲብራራ የምትፈልጉት ነገር ካለ፣ የምትጠይቁት ነገር ካለ እንግዲህ ለ5 ደቂቃ።
እሺ፣ አመሰግናለሁ። ቴዎድሮስ እባላለሁ። ከዜና 24 ነው የመጣሁት። ሶስት ጥያቄዎች ናቸው ያሉኝ። አንደኛው እንደዚህ ያለ የገቢ ማሰባሰቢያ በሚሆንበት ጊዜ ብዙ ጊዜ በአንድ ቦታ ሲሆን ውስንነት ሊኖረው ይችላል። ለምሳሌ እና በውጭ ሀገር በዚህ መልኩ የተቋቋመ ኮሚቴ አለ ወይ? የገቢ ማሰባሰቢያ ለመስራት እንቅስቃሴ ያደረገ ወይም የታሰበ ነገር ካለ በውጭ ሀገር በእንቅስቃሴ ደረጃ። ሌላው የዚህ የገንዘብ ውጭ ያሉት ለምሳሌ መርዳት ሲፈልጉ አሁን የተለያዩ የቴክኖሎጂ system ኦች አሉ። ገንዘቡን ቀጥታ በኢትዮጵያ ላሉት ባንኮች ሳይሆን እንደ GoFundMe አይነት የገንዘብ የገቢ ማሰባሰቢያ መንገዶች አሉ። እነሱንስ የተጠቀማችሁበት ወይ ደግሞ የተዘረጋ ነገር ካለ ቢገለጽ ነው። ሶስተኛውና የመጨረሻው ጠቅላላ ምን ያህል ገንዘብ ቢገኝ ወይ ደግሞ ምን ያህል ገንዘብ ቢገኝ ይሄንን የታሰበውን ፕሮጀክቱን ማከናወን መጨረስ ወይ ደግሞ ማድረግ ይቻላል፣ ማከናወን ይቻላል የሚለው ነው። አመሰግናለሁ።
እሺ፣ በውጭው ዓለም ኮሚቴ አቋቁማችኋል ወይ? የለንም። ግን በዚሁ አጋጣሚ በበጎ ፈቃድ የሚሰሩ አሉ የኮሚቴ ስራዎች። ሁለተኛው GoFundMe የሚለው ያው already ይሄን አስበንበታል፣ በእሱም ላይ እየተሰራ ነው። እሱን ይታወቃል። ከአሃዱ ባንክ ጋር ባለው ግንኙነት ከውጭም ከሀገር ውስጥም ሊረዱ የሚችሉ ሰዎች በቴክኖሎጂ ወይም ደግሞ በዘመናዊ አሁን በዚህ በበይነ መረብ ባለው ዘዴ መርዳት መደገፍ የሚችሉበትን access ወይም ደግሞ እድሉን አለ እና ተዘጋጅቷል። ሌላው እንግዲህ የቱን ያክል ነው ያቀዳችሁት? እንግዲህ እንዳቀድነው ሊሄድም ላይሄድም ይችላል። ያም ሆነ ግን ይሄዳል ብለን ነው የምናምነው። ፕሮጀክቱ ሰፊ ነው ወይም ደግሞ እቅዱ ትልቅ ነው። ማህበራዊ እና ኢኮኖሚያዊ ነው። እኛ garment industry ላይ ነው አንዱ። ሁለተኛው ደግሞ ማህበረሰቡን ያማከለ፣ ማህበረሰቡ የሚጠቀምበት፣ ሀገር የምትጠቀምበት የእርሻ ልማት ሁለቱ ናቸው። ስለዚህ ይህንን እንግዲህ አጠቃላይ እስከ ትምህርት ቤት፣ ጤና ተቋማት፣ ክሊኒክ እነዚህና ሌሎችም ማህበረሰቡ የሚደገፍበት አገልግሎቶችን ነው የምንሰራው። ከዚያው ጋር ደግሞ መንፈሳዊ አገልግሎቱ መንበረ ጵጵስና ላይ ለምሳሌ ያክል ሁለት ዞን ነው። ዞኑ ሁለቱም መንበረ ጵጵስናዎች ያስፈልጉታል። አንደኛው አለው፣ ሁለተኛው የለውም። እነዚህን አንድ ጋር አድርጎ ለማህበረሰቡ በአብዛኛው በመንፈሳዊ፣ በማህበራዊና በኢኮኖሚ የሚጠቅም እቅድ ነው፣ ፕላን ነው። እና ስለዚህ እስከ 70-80 ሚሊዮን ይፈጅብናል እና ይህንን ታሳቢ በተደረገ መልኩ ነው እንራመድበታለን ብለን ያሰብነው።
ሚሊዮን ነው ቢሊዮን?
70-80 ሚሊዮን።
ቢሊዮን።